አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰበር ዜና፣ ኢትዮጵያ ያሉ ወንዶች ከቀን ወደ ቀን ውሸታቸው እየጨመረ መሄዱን ተገለጸ። ይህንንም ዜና ያቀረቡልኝ የማዳም ቅመሞች ናቸው። ባልም ሆነ እንደዚሁም ፍቅረኛ ችካችክ ነኝ እያለ የአረብ ሀገር ያለችን ሴት ብር ለመብላትና ለመቦጥቦጥ ስልክ የተሰበረብኝ፣ ስልክ የተሰረቀ፣ ታመም ያለሁ ሆስፒታል ገብቻለሁ፣ እንደዚሁም እባብ ነከሰኝ እያለ የተለያዩ ምክንያታቸውን እየደረደሩ አረብ ሀገር ያሉ እህቶቻችንን ለመብላትና ለመቦጥቦጥ ስልታቸው ይሄ ሆነ። ይህ በእንዲህ እንዳለ ኢትዮጵያ ያሉ ወንዶች አላማቸውን ስተው የሜሴንጀር እስረኛና ካለስንኩል መሆናቸው ተገለጠ። በየሜሴንጀሩ ስር እየተልከሰከሱ ሰርተው እንዳይበሉ ሀይ የኔ ፍቅር የኔ ቆንጆ ሞትኩልሽ ሸርኩልሽ እያሉ እህቶቻችንን ማታለላቸው ተነገረ። ይህ በእንዲህ እንዳለ ውድ የሀገሬ ልጆች፣ ውድ በአረብ ሀገር የምትገኙ እህቶቼ እናንተ አበባ ናችሁ፣ እንቁ ናችሁ። እራሳችሁን ልጠብቁና ከእንደዚህ አይነቶቹ አረመኔና ስራ ፈት ወንዶች ራሳችሁን እንዲጠብቁ ምክሬን እነግራችኋለሁኝ ማለት ነው። ይህን ልልበት ያልኩት ምክንያት ምንድን ነው? አንዲት እህታችን እንዲሁም የምናውቃት ጓደኛችን የ2 ዓመት ፍቅረኛዋ ውሸቱን ሲበላት ኑሮ በመጨረሻ ላይ ያላት ሲያዋርደው ምንድን ነው የሆነው? እባብ ነከሰኝ የኔ ፍቅር ሞኩልሽ አርኩልሽ ቶሎ ብር ላኪልኝ ይላታል። ይሄም እንዳለ ቤተሰቦቿን ባሌ ታሟል ለምን ሄዳችሁ አታውትን ተብሎ ቤቱ ቢከድ እንኳን እባብ ሊነክሰው እሱ ለካ ብሯን እንጂ እሷን አላፈቀራትም። ይሄም እንዳለ ስለዚህ እናንተ ልትማሩበት ይገባችኋል። እራሳችሁን ጠብቁ ነው የምላችሁ ውድ ሀገሬ ልጆች፣ ያው ተጠንቀቁ። በጣም ኢትዮጵያ ያሉ ወንዶች አረመኔ አረመኔ ሆነዋል። ውሸታቸውን ሞትኩልሽ ሸርኩልሽ የሚሉት ማለት ነው። እናንተ አበባ እስከሆናችሁ ድረስ እንቁ እስከሆናችሁ ድረስ ራሳችሁን እንዲጠብቁ በአክብሮት እነግራችኋለሁኝ ማለት ነው። እኔው ጓደኛችሁ እሟቲካ ነኝ ከወሎ። ዛሬ ዘና ፈታ እያልን ነው። ይህንን ይመስላል የዛሬው ምክሬ። ምክሬን እንደምትቀበሉኝ እርግጠኛ ነኝ። ውድ የሀገሬ ልጆች፣ ውድ የኢትዮጵያ ልጆች ራሳችሁን ጠብቁ። ከእንደዚህ አይነት አረመኔ ሌቦች ወንዶች ራሳችሁን እንዲጠብቁ እነግራችኋለሁ። በቃ ሌባ ናቸው። ሌባ ሌባ ሌባ፣ ሰርተው የማይበሉ የሜሴንጀር እስረኞች በየሜሴንጀሩ በየእንትኑ ስር እየተልከሰከሱ ሀይ የኔ ፍቅር ሞትኩልሽ ሸርኩልሽ የኔ ቆንጆ በቃ የማይቀባጥሩት የላቸውም። ብዙ እህቶቻችን ተበልተዋል። ብዙ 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 እህቶቻችን ስለተበሉ እናንተም ራሳችሁን ጠብቁ። አሰን ወይነ ማማ ወይነ ማማ።
ወይነ ማማ።
ይህን ይመስላል ውዶችዬ። ሰላም አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰበር ዜና ዜና እናሰማለን። በቅድሚያ አረፍተ ዜና፣ ኢትዮጵያ ያሉ ወንዶች ከቀን ቀን ውሸታቸው እየጨመረ መሄዱን ተገለጸ። እንደዚሁም ልክ እንደ ውሃ መጨበጫ መያዣ መጨበጫ የሌላቸው መሆኑን ተገለጸ። ምክንያታቸው ታመም ያለው ሆስፒታል ገብቻለሁ፣ ልሞት ነው፣ ስልኬ ተሰረቀብኝ፣ ስልኬ ተሰበረ በማለት ይሄም አልበቃቸው ብሎ እባብ ነከሰኝ። ምክንያት የአረብ ሀገር ሴቶችን ለመብላት ማለት ነው። እባብ ነከሰኝ፣ ልሞት ነው፣ ልፈለጥ ነው እያሉ የብዙ ሴቶችን ሕይወት እያበላሹ ይገኛሉ ማለት ነው። ውድና የተከበራችሁ የቻናሌ ተከታዮች ወላሂ ዛሬ ይዤላችሁ የመጣሁት ትክክለኛ ታሪክ ነው። ሁላችሁም ልብ ብላችሁ ልታደምጡት ይገባል። ይሄ አንድ እህታችን ላይ የደረሰ፣ በአንድ እህታችን ላይ የደረሰ ብቻ ሳይሆን በብዙ እህቶቻችን ላይ የደረሰ ታሪክ ነው። እናንተ አረብ ሀገር ያላችሁ እህቶች ልክ እንደዚች እንደ አበባ አበባ ናችሁ፣ ውድ ናችሁ፣ እንቁ ናችሁ። ይችን አበባችሁን አርግፎ ለመብላት ማንኛውም ሰው ይረባረባል ማለት ነው። ስለዚህ እናንተ ስልኬ ተሰረቀ፣ ተዘረፍኩኝ፣ ይሄን አልኩኝ ቢሏችሁ ምንም አትስሟቸው።
ምንም አትስሟቸው ማለት ነው። ውሸታቸውን ነው። አንዲት እህታችን ምንድን ነው ያደረጋት? ባል ወይም ፍቅረኛ የሚባለው ነገር ነው ይህን ሁላ የሚሰራው፣ ይህን ሁላ ሴራ የሚሰራው ማለት ነው። የልጁን እናት፣ የወለደችለትን የልጁን እናት ሌላ አግብቶ ወልዶ እሱ እሷን ምንድን ነው የሚላት? ገንዘቧን እንኳ እንዳይቀርላት ማለት ነው። ቤት ሰርቼልሻለሁ ይላታል። ዛሬ ስልክ ተሰርቆብኛል፣ ስልክ ተሰበረ፣ ታመሜ ተኝቻለሁ፣ እባብ ነክሶኛል እስከ ማለት ድረስ በጣም ነው የሚያሳዝነው። እና ምክንያታቸው በጣም ብዙ ነው። ኢትዮጵያ ያሉ ወንዶች አላማቸውን ስተዋል። እንደው አንድ አንድ አላህን የሚፈሩ ካልሆኑ በስተቀር ዛሬ ላይ ምንም የሚታመን ሰው ጠፍቷል ማለት ነው። ስለዚህ እናንተ ውድና የተከበራችሁ ውድ አረብ ሀገር ያላችሁ እህቶቼ አትሞኙላቸው፣ በቃ አትሞኙላቸው። ታማኝ ሆኖ እስካልተገኘ ድረስ እነሱ በውሸት ሊያሳምኗችሁ ይሞክራሉ ማለት ነው። እነሱ ማለት ውሃ ውሃ ቢጨብጡት ይያዛል? እንዳሁን አይያዝም። ይህ እንደዛ ማለት ናቸው ኢትዮጵያ ያሉ ወንዶች ማለት ነው። ለመጨረሻ አላማቸውን ስተዋል። እኛን የሚቆጥሩን ሞኝ፣ የዋህ፣ አዛኝ። እኛ ሞኝ የዋህ የምንሆነው የታመመ ስናይ ስናለቅስ ስንረዳ፣ በቃ እንደዚህ ይህን ይህንን ስለሚያውቁ ደካማ ጎናችንን ተጠቅመው እኛን ለመብላት ለመጣል እኮ ነው። ሀገራችን ሂደንም ብናለቅስ እንኳ አይ የሚያዝንልን የለም። አይ ይህች እንግዲህ አብዲያ መጣች ነቅላ መጣች ነው ስማችን ማለት ነው። ስለዚህ ጀግናና እንቁ መሆን አለባችሁ ነው የምላችሁ። ጀግና አንበሳ መሆን አለባችሁ። ለማንም ልቅምቅም ልባችሁን አትስጡ። ባሌ እንትን አንድ ቀን ገምቱት፣ አንድ ቀን ገምቱት፣ በሰው አስገምቱት። እውነት ስልኩ ጠፍቶበታል ወይ? እውነት ታሞ ሆስፒታል ገብቷል ወይ? ለአንዲት ጓደኛችን እባብ ነክሶኛል አለ ብር ለመብላት፣ እባብ ነክሶኛል። ከዛ ለሱ ከሷ ብር ለመብላት ነው። ቤተሰቦቿ ሄደው ቢያዩት እንኳን እባብ ሊነክሰው ጫቱን እያልጎመጎመ መንደር ለመንደር እያውደለደለ ነው የተገኘው። ስለዚህ እነሱ እስከዚህ ድረስ ናቸው። በቃ እኛን ለማጥፋት ማለት ነው። እና ለማንም ለምንም አትሸወዱ ልላችሁ ፈልጌ ነው። እናንተ ውድና እንቁ የሆናችሁ አረብ ሀገር ያላችሁ እህቶቼ ማለት ነው። እናንተ ማለት አበባ ማለት ናችሁ። እናንተ ማለት ውድ ናችሁ። በቃ ዱአችሁን እያረጋችሁ በየእምነታችሁ ጸሎታችሁን እያደረጋችሁ መስራት ነው ያለባችሁ። ለማንም ልባችሁን አትስጡ። ማንም ሊሸውዳችሁ አይሞክርም። የወንዶች ውሸት በጣም በጣም ከቀን ቀን እውነትም እየጨመረ ነው ያለው። ከቀን ቀን እየጨመረ እንጂ ምንም እየቀነሰ አይሄድም። ውሸታቸው ማለቂያ የሌለው፣ እኛን ለማዳከም የማያሴሩት ሴራ የለ። ድንጋይም ቢሆን ይፈልጣሉ እኛን ለማሳመን ማለት ነው። እባብ ነከሰኝ ቢላችሁ አላህ ያሽርህ፣ ታመሜ ሆስፒታል ሄድኩ አላህ ያሽርህ፣ ስልክ የተሰበረ ቢሏችሁ አላህ ይተካህ በሉት። በቃ ይሄ ነው እኔ የምመክራችሁ፣ ይሄን ነው። አላህ ይተካህ በሉት። እና በጣም የሚያሳዝን ጊዜ ላይ ነው ያለነው። በአሁኑ ሰዓት አንድ የሚታመን እንኳ ሰው የለም። አንድ እንኳ የሚታመን ሰው መጥፋቱ እኔ በጣም ነው የሚያሳዝነኝ። ወላሂ እንደው በጣም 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 ያሳዝናል ውዶችዬ። እና እንደ ቀላል ነገር አትዩት ይህንን ነገር ማለት ነው ውዶቼ። እነሱ እኛን ለማዳከም እስከሆነ ድረስ፣ እኛ ጥንቅቅ ብለን እዚች ሀገር እስከሰራን ድረስ፣ እድሜና ጤና እስከሰጠን ድረስ በቃ ገንዘባችንን ይዘን አገራችን ስንሄድ የምንሰራውን መስራት አለብን። በአሁኑ ሰዓት ወንድም አልታመነ፣ እህት አልታመነ፣ እናት አባት አልታመነ። እኛ ቀን በቀን ብር ነው የምንመስላቸው። በቃ ብር ብር የማያልቅብን ነው የሚመስላቸው፣ የማይደክመን ነው የሚመስላቸው። የሰው ልጅ ታዲያ እዚህ አረብ ሀገር በመጡ በአንድ ወራቸው ወንድም ነሽ እህት ነሽ ብር ላኪ እንዴ፣ ከየት እናመጣለን እኛ? ቆይ ብር ላኪ ይባላል አይባልም? የለኝም ብትሏቸውም ያው ጥላቸው ነው። የለኝም ብላችሁ ተጣልታችሁ ብትቀሩ ይሻላችኋል። እነሱ ጋር ነገ ጧት ሄዳችሁ ከምታለቅሱ እንደዛ ይሻላል። እና የኢትዮጵያ ወንዶች ውሸታቸው እየጨመረ ስለሆነ የመጣው ራሳችሁን ጠብቁ፣ አትሸወዱላቸው ነው የምላችሁ። እኔ መቼም የትነት ምክሬን መክሬያለሁ። ብዙ በሚዲያ ላይ ስላልወጣ እንጂ ብዙ ችግሮች አሉ። ብዙ የሚያለቅሱ እህቶች አሉ። ብዙ አለ ገንዘብ ሰርተው 2 አመት እስከ 5 አመት ለፍተው ሰርተው በባዶ እጃቸው ሀገራቸው ሲገቡ ስንት ታመው ራሳቸውን እስከ ማጥፋት ድረስ የሚደርሱ እህቶች ስላሉ ተጠንቀቁ፣ ጥንቃቄ አድርጉ። ውድና የተከበራችሁ እህቶቼ ማለት ነው። ስለዚህ ምክሬን እንደ ቀላል ነገር አትውት። ምክሬን እንደ ቀላል ነገር አትውት። ያሳዝናል። ማን ይታመናል በዚህን ሰዓት? እኛን ለማዳከም የሚሰራው ስራ እንደው አላህ ይሁነን ብቻ፣ አላህ ይሁነን ብቻ እንጂ እንደው ከባድ ነው እናንተዬ። ከባድ ነው፣ በጣም ከባድ ነው። የሰው ልጅ ከማብላት የውሻ ልጅ ማብላት ይባላል። አላሁ አክበር አላሁ አክበር አዛን እያለ ነው። የሰው ልጅ ከማብላት የውሻ ልጅ ማብላት ይባላል። ውድና የተከበራችሁ ተከታታዮች ቪዲዮ እንደምትወዱት ተስፋ አደርጋለሁ። Like፣ share፣ subscribe በማድረግ አትርሱ እላለሁኝ። ውርዬ ውሮ ሚያው ውሮ ምን ይመስልሃል? የዘንድሮ ወንድ ሌባ ሆነ። ምን ይመስልሃል? እስቲ ንገረኝ። ጨርሶ ሌባ ሆነ እ ውሮ ምን ይመስልሃል? እስቲ ንገረኝ። ወሮ እ ዘንድሮ እና ይህንን ይመስላል ውድና የተከበራችሁ ተከታታዮቼ። ውሮ ምን ይመስልሃል? የኢትዮጵያ ወንዶች ከቀን ቀን ውሸታቸው እየጨመረ ሄደ። ምንድን ነው ምክንያታቸው? የአረብ ሀገርን ሴት ለመብላት ታመም ያለው እባብ ነከሰኝ፣ ስልክ የተሰረቀ ጠፋብኝ ይላሉ። ምንድን ነው እስቲ ንገረኝ። አይ የሰው ልጅ ከማብላት የውሻ ልጅ ማብላት ይላል ያቀሬ ሰው።